ኢትዮጵያ ለሱዳን ጦርነት ተጎጂዎች የሰብአዊ ድጋፍ የሚውል የ15 ሚሊዮን ዶላር ድጋፍ መለገሷንና ይህን ድጋፍ ማጠናክራ እንደምትቀጥል ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
ጠቅላይ ሚኒስትሩ ይህንን የገለጹት ዛሬ በአፍሪካ ኢኮኖሚ ኮሚሽን አዳራሽ ለሱዳን ሕዝብ በተጠራውና በኢትዮጵያ፣ በተባበሩት አረብ ኤሚሬቶች፣ በአፍሪካ ሕብረትና በኢጋድ አማካኝነት በተሰናዳው የሰብአዊ ድጋፍ ማሰባሰቢያ ጉባኤ ላይ ነው።
በጉባኤው ላይ በዛው በሱዳን ውስጥ ያሉና ሰብአዊ ድጋፍ የሚሹ 21 ሚሊዮን ሱዳናውያንን እንዲሁም ወደ ጎረቤት ሀገራት የተሰደዱ 5 ሚሊዮን ሱዳናውያንን ለማገዝ 6 ቢሊዮን ዶላር እንደሚያስፈልግ ተነግሮበታል። ዘነበ ኃይሉ በዝርዝር ተመልክቶታል።
በሱዳን በቀጠለው ጦርነት የሀገሪቱ ሕዝብ ከፍተኛ ሰብአዊ ቀውስ እያስተናገደ መሆኑን ተከትሎ ውስብስቡን ችግር ለማቃለል የሀገራትና የተቋማት ከፍተኛ መሪዎች የተገኙበት የሰብአዊ እርዳታ ማሰባሰቢያ መርሃ ግብር ዛሬ በመዲናችን አዲስ አበባ ተካሂዷል። በጉባኤው ላይም የተመድ ዋና ጸሐፊ አንቶኒዮ ጉትሬዝ እንዲሁም የአፍሪካ ሕብረትና የኢጋድ ከፍተኛ ኃላፊዎች ብሎም ጠቅላይ ሚኒስትር አብይ አህመድና የኬንያው ፕሬዚዳንት ዊሊያም ሩቶን ጨምሮ የሌሎችም ሀገራት ባለስልጣናት ተገኝተዋል። ጉባኤው ጦርነት ወለድ የሆነውን የሱዳንን ቀውስ ለማስቆም በተለይም በረመዳን የጾም ወቅት የተኩስ አቁም እንዲደረግና የሰብአዊ ድጋፍ ለሱዳናውያን እንዲደርስ ለማስቻል ያለመ መሆኑም ተመልክቷል። በመድረኩ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያና ሱዳን ጎረቤት ሀገራት ብቻ ሳይሆኑ ጠንካራ ቁርኝት ያላቸው ሀገራት መሆናቸውን ጠቅሰው ኢትዮጵያ ለሱዳን ሕዝብ ሰላምና መረጋጋት በሁሉም መስክ የምታደርገውን ድጋፍ አጠናክራ ትቀጥላለች ብለዋል።
Despite our own challenges,
ምንም እንኳን እኛም ችግሮች ቢኖሩብንም እውነተኛ ወዳጅ በችግር ጊዜ የተገኘ ነው ብለን እናምናለን። ስለዚህ ኢትዮጵያ ለሱዳን የሰብአዊ ድጋፍ 15 ሚሊዮን ዶላር የምትለግስ ሲሆን ከሱዳን ሕዝብ ጎን መሆኗንም ለማረጋገጥ እወዳለሁ።
USD in solidarity with the people of the Sudan.
ጠቅላይ ሚኒስትሩ አክለውም በሱዳን ዘላቂ ሰላም እንዲሰፍን ሁሉም ባለድርሻ አካላት ሚናቸውን እንዲወጡ ያሳሰቡ ሲሆን የዓለም አቀፉ ማህበረሰብ ድጋፍ እንዲቀጥልም ጠይቀዋል። በሌላ በኩል በሱዳን ዘላቂ ሰላም እንዲሰፍን የሱዳን ተፋላሚ ኃይሎች ለሰላማዊ መፍትሄ ዝግጁ እንዲሆኑ የጠየቁት ጠቅላይ ሚኒስትሩ በሱዳናውያን የሚመራ ማናቸውንም የሰላም ጥረት ኢትዮጵያ እንደምትደግፍ ገልጸዋል።
Ethiopia fully supports
ኢትዮጵያ በሱዳናውያን የተያዘና የሚመራ እንዲሁም አካታች የሆነን የሰላም ሂደት ትደግፋለች። የአፍሪካ ህብረት ኮሚሽንና የተመድ ዋና ጸሐፊዎች በሱዳን ሰላም እንዲሰፍን ወጥና ውጤታማ የሆነ የሰላም ድርድር መድረክ እንዲዘጋጅ እንዲያደርጉ ጠይቃለሁ።
And establish a single effective platform for peace in Sudan.
በመድረኩ ንግግር ያደረጉት የኬንያው ፕሬዚዳንት ዊልያም ሩቶ በበኩላቸው በሱዳን ያለው ሰብአዊ ቀውስ አፋጣኝ ቀጠናዊና ዓለም አቀፋዊ ርብርብ እንደሚያሻ ነው ያመላከቱትም። ይህ ቀውስ ሰው ሰራሽ እንደሆነ በመጥቀስ በዚህ ምክንያት በሀገሪቱ የተፈጠረው ረዘም ያለ ሰብአዊ ችግር እንዳይባባስ አፋጣኝ እርምጃዎች መወሰድ አለባቸው ብለዋል። ፕሬዚዳንቱ በዚህ የችግር ወቅት ከሱዳን ሕዝብ ጋር መሆናቸውን የገለጹ ሲሆን ችግሩ በሰላማዊ መንገድ እንዲፈታ ጥረት ከማድረግ ባለፈ ኬንያ ሰብአዊ ድጋፍ ማድረጓን ትቀጥላለች ሲሉ ገልጸዋል።
We work together to alleviate the suffering of our Sudanese brothers and sisters.
የሱዳን ወንድሞቻችንና እህቶቻችን ስቃይ ለማስቀረት በጋራ እንሰራለን። ይህ የሰብአዊ ድጋፍ ማሰባሰቢያ መድረክ እንደመሆኑ ኬንያ በሱዳን ለሚደረገው የሰብአዊ እርዳታ አቅርቦት የ1 ሚሊዮን ዶላር ድጋፍ ቃል ትገባለች። ይህን ቃላችንን በተግባር በምንፈጽምበት ጊዜም ተጨማሪ 1 ሚሊዮን ዶላር በማከል መሆኑን ልገልጽላችሁ እወዳለሁ።
Additional 1 million US dollars to demonstrate our support for the Sudanese people.
የሱዳን ተፋላሚ ኃይሎችም ነፍጥ አውርደው ፖለቲካዊ ችግሮቻቸውን በሰላም በመፍታት በሱዳን አካታችና ዘላቂ ሰላምን እንዲያረጋግጡ ጥሪ አስተላልፈዋል። ፕሬዚዳንት ሩቶ። የተባበሩት አረብ ኤሚሬቶች ተወካይ ሻክቡት ቢን ናህያን አልናህያን በበኩላቸው በሱዳን ያለው ሰብአዊ ቀውስ የከፋ መሆኑን ገልጸው ሁኔታው አፋጣኝ ዓለም አቀፍ ምላሽ ይሻል ብለዋል። ተወካዩ አክለውም ሁለቱም ተፋላሚ አካላት የሰብአዊ ድጋፍ ለሱዳን ሕዝብ እንዲደርስ መተባበር አለባቸው ያሉ ሲሆን ከ2 ሳምንት በኋላ በሚጀምሩ የረመዳን ጾም ወቅትም የሰብአዊ ድጋፍ አቅርቦት የተኩስ አቁም እንዲያደርጉ በመጠየቅ አገራቸው ለሱዳን ሕዝብ የምታደርገውን ሰብአዊ ድጋፍ ጠቁመዋል።
ከ2023 ጀምሮ የተባበሩት አረብ ኤሚሬቶች ከ400 ሚሊዮን ዶላር በላይ የሰብአዊ ድጋፍ በሱዳን ለሚገኙ ሱዳናውያንና በጎረቤት ሀገራት ለሚገኙ ሱዳናውያን ስደተኞች ሰብአዊ ድጋፍ ለግሳለች። ዛሬ ደግሞ ለሱዳን ሕዝብ የገባነውን ቃል በማደስ ተጨማሪ 200 ሚሊዮን ዶላር የሰብአዊ ድጋፍ ለሱዳን ሕዝብ ማበርከታችንን ለመግለጽ እወዳለሁ።
የተመድ ዋና ጸሐፊ አንቶኒዮ ጉትሬዝም በሱዳን የሰብአዊ እርዳታ ሰራተኞችን ጨምሮ የሁሉም ሲቪሎች ደህንነት መጠበቅ አለበት ያሉ ሲሆን፣ ረመዳን ከመግባቱ በፊትም ደህንነቱ የተጠበቀ፣ ያልተቋረጠ፣ ፈጣንና ዘላቂ የሆነ የሰብአዊ ድጋፍ በሁሉም ስፍራ እንዲደርስ ጠይቀዋል። በጦርነቱ ምክንያት በሱዳን ውስጥ ያሉ 21 ሚሊዮን እንዲሁም ከሱዳን ውጭ የተፈናቀሉ 5 ሚሊዮን ዜጎችን በሰብአዊ እርዳታ ለመድረስ 6 ቢሊዮን ዶላር የሚያስፈልግ በመሆኑ ድጋፍ እንዲደረግ ጥሪ ማቅረባቸውንም አናዶሉ ዘግቧል። አሁን ላይ በሱዳን ካለው አጠቃላይ ሕዝቡ 64% የሚሆነው አጣዳፊ ድጋፍ ይሻል በተባለበት በዚህ የድጋፍ ማሰባሰቢያ ጉባኤ ላይ ከኢትዮጵያ፣ ኬንያና የተባበሩት አረብ ኤሚሬቶች በተጨማሪ ሌሎች ሀገራትም ድጋፍ ማድረጋቸው ተገልጿል። በነገራችን ላይ በጄኔራል አብዱልፈታህ አልቡርሃን የሚመራው የሱዳን ወታደራዊ መንግስት የተባበሩት አረብ ኤሚሬቶች የሱዳንን ፈጥኖ ደራሽ ኃይል ትደግፋለች በሚል በዚህ የሰብአዊ ድጋፍ ማሰባሰቢያ ጉባኤ እንደማይሳተፍ ቀድሞውኑ ማሳወቁ ይታወሳል።